يضلله فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، فيا عباد الله، የአላህ ባሮች ሆይ፣ የዛሬ ኹጥባ ርዕሳችን قصة موسى مع فرعون የሚል ነው ማለት ነው። የሙሳ ታሪክ ከፊርዓውን ጋር የሚል ነው ማለት ነው። የሙሳ ታሪክ ከፊርዓውን ጋር በጣም ረጅም ነው። ቅሳው ወይም ታሪኩ በዚህ ሰዓት ተነግሮ አያልቅም። ግን ትንሽ እንዳው ለናሙና ከዚህ ከእነኚህ ታሪኮች ትንሽ ለመናገር እንጂ በዚህ ሰዓት አልቆ ተነግሮ አያልቅም ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ቁርአን ላይ ما كان حديثا يفترى፣ ቁርአን የሚናገረው ንግግር እንዳው ዝም ብሎ የሚቀጠፍ ወሬ አይደለም አለ አላህ ሱብሓነሁ ወተዓላ። ወሬ አይደለም። ቁርአን የሚናገረው ሐቅ ነው ማለት ነው። ስለ ሙሳም ካወራ ሐቅ ነው። ስለ ኢብራሂም ካወራ ሐቅ ነው። ስለ ዒሳ፣ ስለ ሙሳ፣ ስለ ሌሎቹ ካወራ ቁርአን የሚለው ሐቅ ነው። ዝም ብሎ ተቀጣጥፎ የሚነገር አይደለም አላህ ሱብሓነሁ ወተዓላ። ولكن تصديق الذي بين يديه፣ ቁርአን ማለት ያንን ከእሱ በስተፊት የነበረውን አረጋጋጭ ነው። ቁርአን የሚያረጋግጥ ነው ማለት ነው። ሐሰት አይደለም። وتفصيل كل شيء፣ እንደዚህ አላህ ሱብሓነሁ ወተዓላ ለነገሩም ሁሉ ገላጭ ነው፣ ይገልጻል አላህ ሱብሓነሁ ወተዓላ። ሌላው وهدى፣ ቁርአን وهدى ورحمة لقوم يؤمنون፣ ቁርአን ማለት ለሚያምኑ ህዝቦች ማለት ነው መሪና ችሮታ ነው ቁርአን። ስለዚህ ቁርአን የሙሳን ቅሳ ሲነግረን ሐቅ ነው፣ ማመን አለብን ማለት ነው። ስለዚህ ነቢዩላህ ሙሳ ዓለይሂ ሰላም በዛ ዘመን ሲወለዱ እንደው ዝም ብሎ አልተወለዱ ማለት ነው። እዛኔ አላህ ሱብሓነሁ ወተዓላ ሲፈጥራቸው የፈጠራቸው በጣም በሚገርም ሁኔታ ነው ማለት ነው። ፍርዓውን እንደሚታወቀው علا في الأرض፣ በምድር ላይ እኔን የሚያክል የለም አለ። أنا ربكم الأعلى አለ። ትልቁ አምላካችሁ እኔ ነኝ አለ። ከኔ ሌላ አምላክ የላችሁም አለ ፊርዓውን ማለት ነው። በዛ ሰዓት አላህ ሱብሓነሁ ወተዓላ ነቢዩላህ ሙሳ መፍጠር ፈለገ ማለት ነው። ይሄ ለፊርዓውን ተነገረው። አንድ ልጅ ከእስራኤል ውስጥ ከአደም ዘር፣ ከኢብራሂም ዘር፣ ከያዕቆብ ዘር አንድ ልጅ ይፈጠራል። ይህም ልጅ كان هلاكك بيده፣ የአንተ ሀላክ፣ የአንተ መጥፋት፣ የአንተ ስልጣን በሱ እጅ የሚሆን ልጅ ይወለዳል ተባለ። فلما بلغه أنه سيخرج من ذرية إبراهيم عليه السلام غلام يكون هلاكه على يديه ሲባል ጊዜ أمر፣ እሱ አዘዘ፣ عند ذلك بقتل أبناء بني إسرائيل። እንግዳውስ ይሄ ወሬ ካለ የኔ ህይወት የሚጠፋና የኔ ህይወት የሚጠፋውና የኔ ስልጣን ማጣው በሱ ምክንያት ከሆነ የእስራኤል ልጆች እንዳለ ይታረዱልኝ አለ። ከእስራኤል ሴቶች አንድ ሴት ነፍሰ ጡር ሆና እግሴት ወልዳ ወንድ ከሆነ እንዲታረድ አዋጅ አወጣ ማለት ነው። ወንድ ከሆነ እዛው እሷ እያየች እናቱ እያየች እዛው ይረዱታልና አዋጅ አወጣ፣ አዘዘ ማለት ነው። ከዛ በኋላ ይዞራሉ፣ እንትኖች ሰራተኞች ይዞራሉ፣ ያያሉ፣ ያርዳሉ። ወንድ ከሆነ ሴቶች ደግሞ ይተዋሉ፣ ያርዳሉ፣ ያርዳሉ። በጣም የሚገርመው ነቢዩላህ ሙሳ አላህ የፈጠራቸው በኋላ ምን ያደረገ? አንድ አመት ወንዶች እንዲታረዱ፣ አንድ አመት ደግሞ እንዲታረዱ አደረገና አላህ ፍርዓውን ሲያዝ ጊዜ አላህ ደግሞ ፍርዓውንን ሙሳ ምንድን ያደረጋቸው? ወንዶቹ በሚታረዱበት ዘመን ላይ አላህ ሱብሓነሁ ወተዓላ አስገኛቸው ሙሳ ማለት ነው። ከዛ በኋላ ምን ያደረገ አላህ ሱብሓነሁ ወተዓላ? እናታቸው በጣም ተጨነቀች ማለት ነው። በዛ ዓመት ወንዶች ይታረዳሉ ታውቃለች። ስለዚህ በቃ ልጄ አለችና በጣም ስትጨነቅ አላህ ምን አላት? أبشري لا تحزني አላት። ወደ አንቺ ይመለሳል አብሽሪ አላት። ከዛ በኋላ ወህይ የደረገና ሳጥን ፈልገሽ በሳጥን አርገሽው በውሃው ጣይው አላት ማለት ነው፣ ለሙሳ ሙሳን ማለት ነው ዓለይሂ ሰላም። እሷ ግን የአላህ ትእዛዝ ሆኖባት እሷ ውስጧ ባይረጋጋም ልጅን በውሃ መጣል ከባድ ፈተና ነው። ልጅን በውሃ መጣል ማለት ነው፣ በሚሄድ ውሃ ማለት ነው። እሷ ያላት ትእዛዝ ሆኖባት ይሄንን ልጅ ሙሳን ማለት ነው ዓለይሂ ሰላም በሳጥን ላይ አርጋ በውሃው ላይ አላህ እንዳዘዛት አስቀመጠቻቸው ማለት ነው። ከዛ በኋላ ይሄ ሳጥን ሄዶ ሄዶ የፊርዓውን ቤተሰቦች ውሃ በሚቀዱበት አካባቢ ቆመ ሳጥኑ ማለት ነው። ከዛ በኋላ ፈልተቀጠው አሉ ፊርዓውን፣ የፊርዓውን ሰዎች ተቀበሉት ይህን ልጅ። የፊርዓውን ቤተሰቦች ውሃ ሊቀዱ በመጡበት አይተው ሳጥኑን ሲያወጡ ጊዜ ልጅ ነው። ቤት ወስዶ ሲከፈት ልጅ ነው። ከዛ አላህ ሱብሓነሁ ወተዓላ በአሲያ ቀልብ ላይ የሙሳን ፍቅር አላህ አስቀመጠ ማለት ነው። አሲያ በጣም ይሄንን ልጅ ስታያቸው ሙሳን በጣም ወደደቻቸው ማለት ነው። ከዛ በኋላ ፍርዓውን ሲመጣ ጊዜ ይሄ ልጅ እንዳታርደው አለቻቸው። ይሄ ልጅ እንዳታርደው፣ ልጅ አልነበራቸውም። ይሄ ልጅ እንዳታርደው፣ ይሄ ልጅ ለኛ ለኔም ለአንተም ይጠቅመናል ወደፊት ብላ አለቻቸው። እሱም ደግሞ መቼም ይሄ የአላህ ውሳኔ ነው። እሱም ደግሞ አንቺ ካልሽማ እሺ ብሎ ይሄ ልጅ ከማረድ ወደ ኋላ አለ። ማን? ፍርዓውን ማለት ነው። ከዛ በኋላ አላህ ሱብሓነሁ ወተዓላ በቁድራው በነቢዩላህ ሙሳ ላይ ጡት የሚባል ነገር ሐራም አደረገባቸው። ጡት እንዳይጠቡ ማለት ነው። ይሄ ልጅ እኛ ጋር ከሆነ እንግዲህ ጡት ያስፈልገዋል፣ ምግብ ያስፈልገዋል። እስኪ አጥቢ እንፈልግ ተብሎ ሲፈለግ ሴት ይመጣል። እሳቸው ፊታቸው ያዞራሉ። ሙሳ ማለት ነው ዓለይሂ ሰላም የለም። ከዛ በኋላ በጣም ተቸጋገሩ። አንድ እህታቸው ነበረች። እች እህታቸው ቀስ ብላ የሚሆነው ነገር ታይ ነበረ። ከዛ እሷ ምን አለች? እህታቸው መሆኗን ሳትገልጽ ማለት ነው። እስኪ አንድ ቤተሰቦች አሉ፣ በጣም ጥሩ ቤተሰቦች አሉ፣ ለልጅ የሚያዝኑ ልጅ የሚያሳድጉ፣ ወደ እነሱ ላመላክታችሁ እንዳለቻቸው፣ አዎ አሉ። ልጁ እንዳይሞትብን አሉ። ሀታ ፍርዓውን ሳይቀር ማለት ነው። ልጁ እንዳይሞትብን አዎ ምርን አሏት። ይሄ ልጅ ይዛ ሄደች፣ እነሱም ጭምር ማለት። ከዛ በኋላ እናታቸው ጋር ደረሱ ሙሳ ማለት ነው። ከዛ ነቢዩላህ ሙሳ ዓለይሂ ሰላም ጡት ሲሰጣቸው እናታቸው ሲሰጣቸው የእሷ ጡት ወዳው ተቀብለው ጠቡ ማለት ነው። ከዛ በኋላ አላህ ሱብሓነሁ ወተዓላ ለሙሳም ለእናታቸውም ወጪ ያደረገ ያ መንግስት ምግብ እየበሉ እናታቸውም ጭምር በዚህ መልኩ አላህ ሱብሓነሁ አሳደጋቸው። ከዛ በኋላ ነቢዩላህ ሙሳ ዓለይሂ ሰላም በከተማው ላይ ሲዞሩ ሁለት ሰዎች ይጣላሉ። ሲጣሉ አንደኛው የእሳቸው ጎሳ ነበረ፣ እስራኤል ማለት ነው። አንደኛው ደግሞ የፍርዓውን ጎሳ ነበረ፣ የእሱ ቡድን ነበር ማለት ነው። ከዛ በኋላ ነቢዩላህ ሙሳን የእሳቸው ዘር የሆነው እርዳኝ አላቸው ለሙሳ ማለት ነው። ሙሳም ረዱት። አንዴ ብቻ ሲሞት ይሄ ሰው ሞተ በእጃቸው። ከዛ በጣም አዘኑ፣ ተነደሙ፣ አላህን ማረኝ ብለው ጠየቁት ማለት ነው። ከዛ በኋላ የዚህ ሰው ቤተሰቦች ሙሳን ለመግደል ይፈልጋሉ። ይህ ወሬ ለሙሳ ሲደርሳቸው ጊዜ ነቢዩላህ ሙሳ ያን ከተማ ለቀው ወደ መድየን የሚባል የነቢዩላህ ሹዓይብ አገር ነው። ወደ መድየን የሚባል አገር ተሰደዱ ማለት ነው። ከዛ እዛ 10 ዓመት ቆዩ። 8 የሚልም አለ፣ ኺላፍ አለ። እዛ ቆይተው እዛ ሚስት አግብተው ምን ብለው ወደ ሀገራቸው ሲመለሱ አላህ መንገድ ላይ ላካቸው ማለት ነው። ወዴት? ወደ ፊርዓውን ላካቸው። ይሄ ፊርዓውን አምፀዋል። ስለዚህ ይህንን ሰው እሺ የሚል ከሆነ እስኪ ንገረው። ፈረድናሁ ኢላ ኡሚሂ ከይ ተቀረ ዐይኑሃ ወላ ተሕዘነ ወሊተዕለም አነ ወዕደላሂ ሐቅን። አላህ ሱብሓነሁ ወተዓላ ይመልሰው ስላላት ይሄንን ልጅ መልሶላት እሷ አጠባች። ከዛ በኋላ የሆነው ሆነና ከዛ ሙሳ ተላክ ወዴት? ወደ ፊርዓውን ማለት ነው። ነቢዩላህ ሙሳ እዛ መድየን የሚባለው ሀገር ላይ በግ ያግዱ ነበረ። በግ ያገዱ 10 ዓመት ወይም 8 ዓመት ቆዩ። ከዛ ሲመለሱ ፍርዓውን ምን ይላል? አና ረብኩም ላዕላ ይላል። እሳቸው ደግሞ ወማ ረቡል ዓለሚን ይላሉ። እሳቸው እኔ ትልቁ ጌታችሁ ነኝ ይላል፣ የዓለማት ጌታ ይላል። እሳቸው ምን ይላሉ? ማን ነው የዓለማት ጌታ ይላሉ እሳቸው ማለት ነው። ከዛ በኋላ ፈአጃበሁ ሙሳ ቢአነሁ ሁወ ረቡ ሰማዋቲ ወልአርድ፣ የዓለማት ጌታ የሚባለው እኮ የሰማያት ጌታ የምድር ጌታ የሆነው ወማ በይነሁማ በእነሱ መካከል ያለው ጌታ ነው፣ የዓለማት ጌታ አንተ አይደለም አሉት ሙሳ። ኢን ኩንቱም ሙቂኒን እርግጠኛ ከሆናችሁ አሉ። ፈፊ ኸልቂ ሰማዋት ወልአርዲ ወማ በይነሁማ ምን አልአያቲ ማ ዩጂቡ ቢአነሁ ሁወ ረቡ ልሙስተሒቁ ልልዒባዳ። አላህ ይህን ሰማይ መፍጠሩ ምድርን መፍጠሩ አምልኮ የሚገባው ለአላህ ብቻ እንደሆነ የሚያመላክት ነው በዚህ አጋጣሚ ማለት ነው። ፈቃለ ፊርዓውን ሊመን ሐውለሁ፣ ፍርዓውን ዙሪያው ባላሉ ሰዎች ምን አላቸው? ሙስተህዚአን እያሾፈ ማለት ነው። ምን አለ? ሳኪረን ቢሙሳ በሙሳ ላይ አላ ተስመዑን አለ።
ይሄን እብድ የሰማችሁት ነው አለ። አያችሁ የሚለውን ነገር እኔ ጌታ ሆኜ እያለ አንተ አይደለም እያለኝ ነው አለ ሙሳ ማለት ነው። ፈዘከረሁ ሙሳ ቢአስሊሂ አለ። ከዛ ሙሳ አስሉን ነገሩት። ምን አሉ? አስሉ ጭቃ እንደሆነ አላህ እንደፈጠረው ነገሩት። ወአነሁ መክሉቁን ምን ዐደሚን፣ አንተ እኮ ካልነበርከበት አላህ ነው የፈጠረ አሉ ሙሳ ማለት ነው። ከዛ በኋላ ምን አባኢን ሰበቁሁ ወሀለኩ፣ ካለፉ አባቶችህና እናቶች የተፈጠርክ ሰው ነህ አሉት። ወአነ አላህ ሁወ ረቡል ጀሚዕ አሉ ሙሳ ማለት ነው። አላህ የሁሉም ጌታ ነው ለፊርዓውን ማለት ነው። የሁሉም ጌታ ነው አላህ ሱብሓነሁ ወተዓላ። አንተ ጌታ አይደለህም እንደኛ አላህ የፈጠረህ ነህ ከጭቃ አሉት ለፊርዓውን ማለት ነው። ቃለ ረብኩም ወረቡ አባኢኩም አልአወሊን አሉ ሙሳ ማለት ነው። የእናንተ ጌታ ማለት ያለፉ ህዝቦቹም ጌታ የእናንተም ጌታ የሆነው ጌታ ነው አሉ። ወሂነኢዝን በሀተ ፊርዓውኑ ወንቀጠዐት ሁጀቱሁ፣ ሁጃ ሁሉ አለቀ፣ ማስረጃ የለውም ጌታ ለመሆኑ። ይሄን ሲሉ ጊዜ ማስረጃ ሁሉ አለቀበት ፊርዓውን ማለት ነው። ኢላ ዳዕዋ አነ ሙሳ መጅኑን አለ። ከዛ ምንም ማስረጃ የሌለው ስለሆነ ምን አለ? ይሄ ሙሳ እኮ እብድ ነው ማለት ጀመረ። ሙሳ እብድ ነው፣ እሱ የሚለው እንዳሰማ ላ ዩእኸዙ ሚን ከላሚህ አለ። ንግግሩ እንዳአያዝም እሱ የእብድ ንግግር አይያዝም አለ። እብድ ነው ተውት አለ። ፈረደ ዐለይሂ ሙሳ፣ ሙሳ ምን አሉ? ቢአነ ልጅኑነ ሁወ ኢንካሩ ረቢል ዐዚም፣ እብደት ማለት እኮ ትልቁን አምላክ መካድ ነው አሉ ሙሳ። ትልቁን አምላክ ትልቁን ጌታ አላህን መካድ ነው እብደት የሚባለው አሉ ሙሳ ማለት ነው። ቃለ ረቡል መሽሪቂ ወልመግሪቢ ወማ በይነሁማ ኢን ኩንቱም ታዕቂሉን። የፀሐይ መውጫ የፀሐይ መግቢያ ጌታ ማን ነው? አላህ ነው። አስተንታኝ ከሆናችሁ አሉ ሙሳ ማለት ነው። ከዛ በኋላ ፈለማ ዐጀዘ ፊርዓውን አን ረድ ልሐቅ፣ ከዛ ፊርዓውን ሐቁን መመለስ ሲያቅተው ጊዜ ለጃ ኢላ ኢርሃብን ሙሳን ማሳደድ ጀመረ ማለት ነው። አሳዶ አሳዶ ለመግደል ለማጥፋት ሞከረ ማለት ነው። ፈተዋዕደ ሙሳ ብስጅን፣ ይህን ሰው ይዘን እስር ቤት ካልሆነ መግደል ነው አለ። ቃለ ኢተኸዝተ ኢላሃን ገይሪ ለአጅዐለነከ ሚነል መስጁኒን፣ አንተ ከኔ ሌላ አምላክ ከያዝክ አላቸው ለሙሳ ማለት ነው። ከኔ ሌላ አምላክ ከያዝክ አንተን ከእስር ቤት እስረኞች እናደርጋለን አላቸው ለሙሳ ማለት ነው። ወሀከዛ ለም የምሊክ ሁጀተን የሩድ ቢሃ አልሐቀ ኢለ ተህዲዳ ፈማ ዛለ ሙሳ ያእቲ ቢልአያት። ነቢዩላህ ሙሳ አያት ያመጣሉ፣ እሱ አያት የለው፣ ያመጣሉ፣ ማስረጃ የለው። እሳቸው ግን ያመጣሉ፣ ያፈሱበታል ማስረጃ ማለት ነው። ከዛ በኋላ ይሄ ሰው ተዳከመ። ከዛ በኋላ ምን አለ? ያ ቀውሚ አለ አለይሰ ሊ ሙልኩ ምስር አለ ወሃዚህ አልአንሃር ተጅሪ ሚን ታህቲ አፈላ ቱብስሩን። ህዝቦቼ ሆይ አለ ለግብፃውያን ማለት ህዝቦቼ ሆይ እኔ የግብፅ ጌታ አይደለሁም? እኔ የግብፅ አምላክ አይደለሁም? ይሄ ወንዙን አታዩም እንዴ? ከእኔ ህንፃ ስር ውሃው ሲፈሳያችሁ ማፈሰው እኔ ነኝ አለ። ማን የሚለው? ፊርዓውን ማለት ነው። አውሐ ላሁ ተዓላ ኢላ ሙሳ አን የኽሩጀ ቢልሙስሊሚነ ሚን አርድ ሚስር ለይለን። ከዛ አላህ ሱብሓነሁ ወተዓላ ይሄ ሰው እንግዲህ ያው ይሄን ማስረጃ የለው ምን የለውም፣ በኋላ ላይ አንተን ሊተናከል ይችላል በሚል አላህ ሱብሓነሁ ወተዓላ ነቢዩላህ ሙሳን ሌሊት ላይ ከተከታዮቻቸውም ከአማኞቹም አብረው እንዲወጡ ለሙሳ አላህ ትእዛዝ አወረደላቸው ማለት ነው። ከዛ ሙሳ ወጡ ወጡ፣ ሌሊት ወጡ። ይህም ሰራዊት አዘጋጀ አሳዶ ሊይዛቸው። እሳቸው አላህ የመራቸው ይሄዳሉ፣ እሱም ይከተላል። ሄዱ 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 ሄዱ። ከላ ኢነ መዒ ረቢ፣ አንድ ከሙሳ ተከታይ አንድ ምን አለ? ከፊት ለፊት ባህር አለ፣ ወደ ባህሩ ሲቃረቡ ማለት ነው። ከበስተቀኝ ደግሞ ተራራ አለ፣ ከበስተግራም ተራራ አለ። ከኋላ ፊርዓውን ደርሰዋል። ወዴት ነው የምትሄደው አላቸው ለሙሳ። ወዴት የወሰድክ ነው አላቸው። እሳቸው ምን አሉ? ከላ አሉ። እሳቸው ከላ ኢነ መዒ ረቢ ሰየህዲን፣ ዝም በል አሉትና ጌታዬ እኮ ከእኔ ጋር ነው ያለው እየመራኝ ነው፣ በራሴ የሚጓዝ እንዳይመስለ ብለው ሙሳም መለሱ ማለት ነው። እና ለሙድረኩን አለ እሱ እኛ እኮ ተገኘን በቃ አለቀልን አላቸው ለሙሳ ማለት ነው። እሳቸው ምን አሉ? ከላ አሉ። ከላ ማለት ከሊመ የመከልከል ያው ንግግር ናት። ከላ ማለት ነው ሰው ተው ማለት ነው። ከላ ኢነ መዒ ረቢ ሰየህዲን፣ ጌታዬ ከኔ ጋር ነው ያለው እየመራኝ ነው፣ እናንተ ቤት ብቻ ተከተሉ እንጂ እንደዚህ ጥያቄ አትጠይቁኝ አሉ ሙሳ። ከዛ በኋላ ወደ ባህሩ ደረሱ ሙሳ ማለት ነው። ከዛ በኋላ አላህ ሱብሓነሁ ወተዓላ በባህሩን እንዲመቱ አላህ አዘዛቸው ማለት ነው። أن اضرب بعصاك البحر አላቸው። በያዝከው ዘንግ ባህሩን ምታ አላቸው። እሳቸው መቱ በሩን፣ ባህሩን መቱ። ባህሩ ሁለት ቦታ ተከፈለ ወይም 12 ቦታ ተከፈለ ይላሉ። ለምን ጎሳዎቹ 12 ነበሩ ይላሉ። على كل حال በሩ ተከፈተ። ከዛ فتقدم صلوات الله وسلامه عليه إلى البحر ሙሳ ተጠጉ። ويتلاطم بأمواجه ባህሩ በእንትኑ በማዕበሉ ይማታል በሱ ማለት ነው። ከዛ ሲቀርቡ ጊዜ فلما ضربه انفلق وانفتح 12 طريقا يابسة ልክ አንዴ ብቻ ሲመቱ ጊዜ ደረቅ 12 መንገድ ወጣ ማለት ነው። ደረቅ የሆነ ጭቃ የለም ማለት ወዲያው አላህ አደረቀውና ጭቃ ሆኖ ተገኘ መንገዱ ማለት ነው። ከዛ በኋላ ሙሳም ተከታዮቻቸውም ገቡ። ይሄ ደግሞ ይሄ እንትኑ ውሃው ተቆሎ ተቆሎ ልክ ትልቅ ተራራ ይመስል ነበረ፣ ግን ሳይፈሩ በአላህ ትእዛዝ ስለሆነ ተሻገሩ። ከዛ በኋላ ፍርዓውን ምን አለ? ይህ ባህር እኮ አለ የተከፈተው ለእኛ ግርማ ሞገስ ነው አለ። ይሄ ባህር የተከፈተው እኔ ስመጣ፣ ይሄ ባህር የተከፈተው እኔ ስመጣ ነው አለ ፍርዓውን ማለት ነው። አሁንም አልተውም እንትን ማለት ነው። ስለዚህ እኛ ስለመጣ ከዛ በኋላ የሆነው ምንድን ነው የሆነው? ሙሳ ከነ ሙእሚኖች ተሻገሩ። ከዛ በኋላ ፍርዓውን ተከትሎ ገባ ማለት ነው። ሲገባ ግን የፈሩ ሰዎች ነበሩ። ከፍርዓውን ተከታዮች ውስጥ የፈሩ ነበሩ፣ ወደኋላ የሚሸሹ ነበሩ። መላኢካ እየመጣ ገፍቶ ያስገባቸው ጀመር ማለት ነው። እየመጣ ገፍቶ ያስገባቸዋል። ከዛ በኋላ ጨርሰው ከገቡ በኋላ እነኚህ ጨርሰው ከወጡ በኋላ ይሄ እነኚህ ፍርዓውን ደግሞ ከገባ በኋላ ውሃው ተላተመና አላህ በውሃው ሲያጠፋው ጊዜ እኔ በሙሳ ጌታ አምናለሁ አለ። እኔ በፍርዓውን በእስራኤል ልጆች አምላክ አምናለሁ አለ። አላህ ደግሞ ከላ አለው። አላህ ሱብሓነሁ ወተዓላ አሁን ነው እንደምታምነው? መጀመሪያ እምቢ ብለህ ስትለመን አሁን ነው እንዴ አለ። እንደውም ይላሉ ዑለማዎቹ ጅብሪል ወዲያው መጥቶ ጭቃ ይዞ በአፉ ላይ በጭቃ አፉን በጭቃ ያዘው ይላሉ። ለምን? ከደጋገማት አላህ ረሂም ስለሆነ እቺ ቃል ከደጋገማት አላህ ምናልባት ያተርፈዋል ብሎ ፈርቶ ጅብሪል ጭቃ ይዞ መጥቶ አፉን በጭቃ እንዲደርጎ ያዘው ይላሉ ዑለማዎች ማለት ነው። አላ ኩሊ ሃል በዚህ መልኩ እንግዲህ ተጠናቀቀ ማለት ነው። እሳቸው ወጡ፣ ነጃ ወጡ። ፍርዓውን ከነሰራዊቱ አለቀ ማለት ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሄደው ሲሄዱ ጊዜ የመዲና ነዋሪዎች አይሁዳዎቹ ሲጾሙ አዩ። ይሄ ጾም ምንድነው ሲሏቸው ጊዜ ይሄ ጾም እኛ የምንጾመው انتصر موسى على فرعون፣ ነቢዩላህ ሙሳ በፍርዓውን ላይ ድል ያገኙበት ቀን ነው ሲሏቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም نحن أولى بكم አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እኛ ከእናንተ ለሙሳ የቀረበ ብለው ለሰሃቦቹ እንዲጾሙ እሳቸውም ጾሙ፣ ለሰሃቦቹም እንዲጾሙ ነቢዩ አዘዙ ማለት ነው። ከዛ በኋላ ነቢዩም ጾሙ፣ ሰሃቦቹም ጾሙ፣ እኛም እንድንጾም ትእዛዙ መጣ ማለት ነው። የሚጾመው 10ኛው ቀን ነው። ከዚህ ወር 10ኛው ቀን ነው። ዛሬ 6 ነው ሙሐረም ማለት ነው። 10ኛውን ቀን መጾም ነቢዩ አዘዋል፣ ሱና ነው ማለት ነው። ከዛ በኋላ ምናልባት ለቀጣዩ ቀን ሰሃቦች ጥያቄ ያቀረቡ፣ እኛም 10ኛውን ቀን አይሁዳዎችም 10ኛውን ከጾምና ተሸቡህ የለበትም ወይ ስሏቸው ጊዜ በቃ ከዚህ ለመውጣት እኛ የሚቀጥለውን ዓመት ሁለት ቀን እናደርጋለን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። 9ና 10ን ወይም ደግሞ 10ና 11ን አድርገን እንጾማለን የሚለው አሉ። ግን ነቢዩ አልደረሱም። ግን እንድንጾም ነቢዩ አዘዋል። 10ና 9ና 10ን ወይም ደግሞ 10ና 11ን ነቢዩ ሰለላሁ ዐለይሂ ወሰለም እንድንጾም አዘዋል። ሙሐረም 10 ነው የአሹራ የሚባለው። አሹራ ወር አይደለም። አሹራ ማለት ወር አይደለም። ብዙዎቹ ወር ይመስላቸዋል። አሹራ ማለት ከሙሐረም ወር 10ኛው ቀን ማለት ነው። ይህን ቀን መጾም ኢንሻአላህ አለብን። فيا عباد الله إن الله يأمر بالعدل والإحسان وإيتاء ذي القربى وينهى. فيا عباد الله صلوا وسلموا على نبيكم فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه. اللهم أعز الإسلام والمسلمين وأذل الشرك والمشركين، أعداءك أعداء الدين برحمتك أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ربنا تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير. فيا عباد الله إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
الله أكبر الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله، حي على الصلاة،